ገጣሚና ሀያሲ። በረሃ ላይ እንደተገኘ ምንጭ ታላቁ ጥም ቆራጭ ግጥም እንደ ውሃ ጥም ግጥም ግጥም ግጥም። እሰይ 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 እሰይ። ግጥም መጻፍ እወዳለሁ። ስነ ግጥም ሙያኝ አይደለም እጣ ፈንታ እንጂ እንዲል ፈረንጅ፣ ብርቱ ገጣሚና ታላቅ ባለቅኔ የመሆን ሙላትን ያገኘሁት መርጬ ሳይሆን ተመርጬ ነው። ለሁሉም ነገር መመረጥን ይጠይቃልና። ርዕስ ነው። በኢትዮጵያ የሥነ ጽሑፍ ታሪክ የመጀመሪያው አጭር ርዕስ ያለው ግጥም ይህ ይመስለኛል። እመጫቷ እጆቿን ዘርግታ ልጆቿን አስጥታ ከጠዋት እስከ ማታ ትላለች ወገኖቼ ስለ ልደታ። ሰኔ 1 ቀን 2007 ዓ.ም ጠዋት 2 ሰዓት ላይ አንዲት መንገድ ዳር ከልጆቿ ጋር ቁጭ ብላ የምትለምን ሴት አይቼ የጻፍኩት ግጥም ነው። ግጥም ሁሉ ነገሬ ነው። የግጥም አዚም ባስተናግሮቱ አረፈብኝ። ውስጠቴን በአንዳች መግነጢሳዊ ኃይል አመናተለብኝ። የግጥም አዚም ምንኛ ከባድ ነው! የባቄላ እንጉርጉሮ ስንቆላ ስንታመስ፣ ስንታመስ ስንቆላ ኖረን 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 የማንበስል ምን ጉዶች ነን? ሌላ ነገር አይደለም። ነሐሴ 6 ቀን 2010 ዓመተ ምህረት ቀኑን ሙሉ ሲታመስ ሲቆላ የዋለው ባቄላ አለመብሰሉ አሳዝኖኝ ብቻ የጻፍኩት ነው። በማንኛውም ሰዓት በማንኛውም ስፍራ ግጥም እገጥማለሁ። ቤቴ ውስጥ ሆኜ ግጥም እገጥማለሁ። እየበላሁ እገጥማለሁ። ተኝቼ እገጥማለሁ። መጸዳጃ ቤት አረፍ ስልም አልሰንፍም፣ እገጥማለሁ። በቃ መግጠም ነው ስራዬ። መግጠም፣ መግጠም፣ መግጠም። ለመግጠም ጉዳይ አልመርጥም። ሁለመናዬ ለግጥም ተሰጥቶ የለምን? የግጥም ምንዝር መሆኑ ትሩፋቱስ ይህ አይደለምን? የፍቅርሽ እንቆቆ አድርጎኝ ሚዳቆ ሊገለኝ ነው ደፍቆ። ግንቦት 4 ቀን 2001 ዓመተ ምህረት በአንዲት ወጣት ፍቅር ክፉኛ በተመታው ጊዜ የጻፍኩት። የውጭ ሀገር ጠቢባን ተሰጥኦ የእውነተኛ ገጣሚነት ግማሽ ርቀት ያህል ጉዞ ነው ይሉታል። ግማሹስ? ግማሹማ በትምህርት፣ በልምድ፣ በንባብ፣ በማድመጥ፣ ባለሙያዎች የሚሰጡትን አስተያየት በመስማት የሚሞላ ይሆናል። ከቀናት መካከል በአንዱ ለአንዱ ሀያሲ የግጥም ስራዎቼን ሰጠሁት። አደከምከኝ አለ። መጀመሪያውኑ በደከመ ድምፅ። ምን አደከመህ አልኩት፣ ውስጥን በሚመረምር የገጣሚ ዓይን እያየሁት። ከአንተ ጋር ግጥማቸውን እንዳይላቸው የጎበኙኝ ሰዎች በዙና ደከምኩ አለ በመታከት። ይባስ ብሎ ገጣሚያን በጣም በዙ፣ ይህ ከሆነ ገጣሚነት የተሰጥኦ ጉዳይ መሆኑ ቀረ ማለት ነው ብሎ ታላቅ ትካዜ ውስጥ ገባ። ተበሳጨው። አንተ ሀያሲ ስለምን ትሆናለህ ከይሲ? ምድር በገጣሚያን ብትሞላ ጉዳቱ ምንድን ነው? ዘርዝረው በመላ ስልም ጠየቅኩት። መልስ ግን አልነበረውምና ዝም አለ። በሌላኛው ዕለት ደግሞ ወደ ሌላኛው ሀያሲ ዘንድ አቀናውና ግጥሞቼን ሰጠሁት። ሀያሲው በጥሞና እንዳነበበው ሲነግረኝ ደስ ተሰኘው። ርዕስ አወጣጥ ትችልበታለህ አለኝ። በሆዴ ኧረ መግጠም እችላለሁ እያልኩ ደስታዬን ተደሰትኩ። ከግጥሞቼ መሃል ከፍተኛ ምናባዊነት የሚስተዋልበትን አንድ ግጥም አነሳና እዚህ ጋር ልክ እንደ በረሸሽ ከውስጥ እንደሚሸሽ ብለሃል። ለመሆኑ በረሸሽ የሚለው ቃል ትርጉም ምንድን ነው አለ። ሳቄ መጣ። እውነቴን ነው የምለው፣ ሳቄ መጣ። ከሀያሲ የማልጠብቀው ጥያቄ ነውና ከውስጠቴ የሚወጣውን ሳቅ መገደብ አልተቻለኝም። እንደ ገጣሚ የአስተውሎት ሳቅ ስቄ ስጨርስ ግጥሙ የሚለው ልክ እንደ በረሸሽ ከውስጥ እንደሚሸሽ ነው አይደል ስል ጠየቅኩት። ሀያሲው አዎን አለኝ። በቃ በረሸሽ ማለት ከውስጥ የሚሸሽ ነገር ማለት ነው ብዬ መለስኩ እየሳቅኩ። ወዲያው ይህን ከማለቴ አንድ ግጥም መጣልኝ። ሳቄ መጣ ከውስጠት የወጣ፣ ሳቄን ሳቅ ቢጠራው ሳቄን ሳቅ አነቀው አለ። የሰቡ የአማርኛ ቃላትን መጠቀም ትወዳለህ። እሺ መጉነጥነጥ ምንድን ነው አለ። አሁንም ተበሳጨሁ። ደራሲ ቃላት ይመርጣል፣ ገጣሚ ቃላት ይፈጥራል ሲባል አልሰማህምን አልኩ ተቆጥቼ። ሀያሲው እየተበሳጨ ጥያቄውን ወደ ሌላ አደረገ። ውዴ ሆይ እስኪ እንንሸራሸር በሚል ርዕስ በጻፍከው ግጥም ውስጥ በቀለበት መንገድ እንጓዝ ተቃቅፈን የሚል ስንኝ አንብቤያለሁ። ከግርጌው ላይ ደግሞ ተጻፈ ህዳር 6 ቀን 1982 ምሽት። ግጥሙን በጻፍክበት ወቅት ግን የቀለበት መንገድ አልነበረም ማለት ነው። ምንድን ነው የሚለኝ ሰው? ተናደድኩ። የሚያወራው ሁሉ ግጥሜ ሳይገባው ነውና በጣም ተናደድኩ። ያልከው ሁሉ ትክክል ነው። የገጣሚ ሀገር ግን አዲስ አበባ ብቻ አይደለችም። ገጣሚ የትም ነው አገሩ። በግጥም ውስጥ የተጠቀሰው የቀለበት መንገድ በምናብ የፈጠርኩት እንጂ ይሄ ዲዛይኑ ላይ ቀለበት ካለቀ በኋላ ማጭድ የሚመስለውን የአዲስ አበባ አይደለም። ሀያሲው ይህ ንግግር የገባው አልመሰለኝም። በቸልታ ራሱን ነቅንቆ ወደ ሌላ ጥያቄ አመራ። ከግጥሞቼ መካከል ዕቃዬ ወደቀ በሚል ርዕስ የጻፍኩትን ቅኔ ለበስ ባለ አራት ስንኝ ግጥም በሀያሲ አይኑ ትክ ብሎ እያየ እና ምን ይሁን አለ። ምኑ አልኩት። ዕቃው ስለወደቀ ምን ይፈጠር ብለህ ነው ይሄን የጻፍከው አለ። በዚህ ጊዜ ፈገግ አልኩ እንደ ገጣሚ። ግጥሙን እስኪ አንብበው አለኝ። እንደሚከተለው አነበብኩት፣ ያው በቃሌ። ዕቃዬ ወደቀ። እጄ ላይ የነበረው ዕቃ ተዝናንቼ ወሬን ስደቃ ላንቃዬን ሳንቃቃ ወደቀ በቃ። ሰው የሰጠኝ ብዕር ነበር አልኩት ሀያሲውን ስለ ግጥሙ ላስረዳው ፈልጌ። በጣም የምወደው ብዕር ነበር። አንድ ቀን በእጄ ይዤው ከጓደኛዬ ጋር ሳወራ ወድቆ ተሰበረብኝ። ከዚያ ወዲያው ይህችን ልብ የምትነካ አእምሮን ጠቅ የምታደርግ ግጥም ጻፍ አረኳት አልኩት ፈገግታዬን ሳልቀንስ። ከዚያም ሀያሲው በመርማሪው ዓይን እያየኝ ግጥም የቀውሶች ቋንቋ አይደለም አለና ግጥሞቼን አፍንጫዬ ላይ ወርውሮልኝ ሄደ። በወቅቱ እንደ ሰው ተከፋሁ። እንደ ገጣሚ ግን በሀያሲው ድርጊት ደስ ተሰኘሁ። ሀያሲው ግጥሞቼ ገብተውት አስተያየት ቢሰጠኝ ኖሮ መልካም ቢሆንም ሂስ መቀበል የእንደኔ አይነቱ በሳል ገጣሚ ግዴታ ነውና ተቀበልኩ። አዎ ሂስ ያሳድጋልና። አለቃ ባሳዝነው አንዳንድ ቃላትና ፍቾቻቸው በሚለው አዲስ መጽሐፋቸው ሂስ የሚለውን ቃል እንዲህ ይፈቱታል። ሂስ፣ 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 ሄዛ፣ ሂድ ወደዛ፣ ሂስ። አመሰግናለሁ።